በአረብ ሀገር የምንኖር እህቶቻችን አብዛኞቻችን በሽተኞች ነን። አብዛኞቻችን በሚባል ደረጃ ቢያንስ ከ100% ኡ 2 ወይም 1% ነው ወደ ሀገሩ በሰላም በጤና ሙሉ ጤንነቱን ይዘውን የምንመለሰው ከሴትም ከወንድም። ይህ ደግሞ ችግሩ ምን እንደሆነ ካወቅን ሁላችንም ራሳችንን በጤና ወደ ሀገራችን መመለስ የምንችልበት ሁኔታ የሰፋ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቪዲዮ like፣ share፣ subscribe ያደረጋችሁ በተለይ ለብዙ እህቶቻችን ወገባቸውን እንዲሁም ደግሞ ሆዳቸውን ለሚያማቸው እህቶቼ እንድታደርሱልኝ ከወዲሁ አሳስባችኋለሁኝ። በነገራችን ላይ እኔ ለብዙ ጊዜ ቢያንስ ለ2 ዓመት ያህል በጣም ወገቤን ያመኝ ነበረ፣ ሆዴን ይነፋኝ ነበረ። ብዙ ጊዜ እንደውም ቪዲዮ ሰርቻለሁ። መድኃኒት የምታውቁ ካላችሁ ባካችሁ እያልኩ ብዙ ሰውም ጠይቄ ነበረ። አብዛኛው ሰው ግን አንዳንዱ እየቀለደ፣ አንዳንዱ ደግሞ ያው አለ አይደለ ያው ፈጣሪ ይማርሽ፣ አላህ ያሽርሽ፣ እግዚአብሔር ይማርሽ የሚለኝ እንጂ መድኃኒቱ ይሄ ነው የሚለኝ ሰው አላገኘሁም ነበረ። ነገር ግን በጣም ብዙ ቲክቶክ ላይ እያየሁ ይህንን ጠጪ፣ ይህንን እንደዚህ አድርጊ ምናምን ለሚነፋ ሆድ ብቻ የተለያዩ ቦታዎች ላይ ያየሁትን ሁሉ እሞክር ነበረ። እንደ ምሳሌ chia seed፣ እንዲሁም ደግሞ ሞሪንጋ፣ ተልባ፣ ሎሚ በጨው፣ ሎሚ በእርድ ብቻ ያልሞከርኩት ነገር የለም። በተለይ ለሆዴ ማለት ነው። ሆዴ በጣም ነበር የሚነፋው። ትንሽ ነገር በላሁኝ አልበላሁምም ሆዴ በጣም ይነፋ ነበረ እና ብዙ ጊዜ በጣም እቸገር ነበረ። አንዳንድ ጊዜ ለራሴ ያሳቀቅ ነበረ። በቃ በጣም ሆዴን ሲነፋ ነፍሰ ጡር ነው የሚመስለው እና ሴትዮ የራሱ ግራ ይገባት ነበር። እንደዚህ ሆዴን ንፍት አድርጎኝ አጋጣሚ ስታይ ትደናገር ነበር፣ ትወዛገብ ነበር። ማለት ለመናገር አትፈልግም፣ ግን ትወዛገባለች። ያ እኔን ራሴን የሚያወዛግበኝ ነበረ። በጣም ያስደነግጣል። ሆዴ በጣም ነበረ የሚነፋኝ። ነፍሰ ጡር የ9 ወር ነፍሰ ጡር ነበር የምመስለው እና በጣም ነበረ ምናልባት ውስጤ ምንድን ነው የተፈጠረው ነገር እያልኩ በጣም እጨነቅ ነበር። አብዛኞቹ ደግሞ period ሽ በሚመጣ ሰዓት የማይወርድ ከሆነ ወይም መፍሰስ ባለበት መንገድ መፍሰስ የማይችል ከሆነ፣ ለምሳሌ ብዛት የሚፈሳቸው ወይም ደግሞ መካከለኛ የሚፈሳቸው እንዲሁም ደግሞ የማይፈሳቸው ሰዎች አሉና ምናልባት የማይፈስሽ ከሆነ ሲሉኝ እኔም ያንን ነበር የምጠራጠረው። አብዛኛው አግቢ ውለጂ የሚለኝ ነበር ብዛት የሚበዛው፣ ምክንያቱም በምትወልዱ ሰዓት ደም ስለሚወርድና ያ ውስጥሽ የተጠራቀመው ቆሻሻ ሲወርድ ሆድሽ የማበጡን ወይም ደግሞ የመንፋቱን ሁኔታ ይቀንሳል ነበር የአብዛኛው ሰው መልስ ነበር። እና እኔም ያንን ነበር እንግዲህ በቃ የመጨረሻ አማራጭ አድርጌ ምንም መድኃኒት የለውም ብዬ ነበረ ተቀምጬ የነበረው። ያው እንግዲህ አንዳንድ ጊዜ ከአረቦች ወይም ከአሰሪዎቻችን በጣም ጥሩ ሰዎች አሉ። የእኔ ሴትዮ ደግሞ ከጥሩዎቹ አንዷ ናት። ወገቤን እጅግ በጣም ነበር የምታመመው። Live ላይ እንኳ ገብቼ ታውኛላችሁ ብዙዎቻችሁ። ወንበር ላይ ለ5 ሰከንድ በስነ ስርዓት እንደዚህ በምንም ነገር ሳልደገፍ ተቀምጬ አላቅም። ቪዲዮ ስሰራ እንኳ የሆነ ነገር ተደግፌ ነው የምሰራው። ታውኛላችሁ። እንደዚህ ከት ብዬ በስነ ስርዓት ማውራትም ሆነ ቪዲዮ መቅረጽ አልችልም ነበረ። ነገር ግን በዚህ ወር ውስጥ ሴትዮዬን ፈጣሪ ጤናዋን ይስጣት፣ ረጅም እድሜ ያኑራት። ብዙ ጊዜ ሐኪም ቤት መሄድ እፈልግ ነበረ። ነገር ግን ታውቃላችሁ ዛሬ ነገ ዛሬ ነገ ስል ሐኪም ቤት መሄድ አልቻልኩም ነበረ። ሴትዬ መጨረሻ ላይ አንድ ጊዜ ክላሷ ገብቼ እግሯን እያሸዋት ነበር። እግሯን ያማታል እና እሱን እያሸዋት በጣም እቅለበለብ ነበረ። መቀመጥ ስላልቻልኩኝ መሆነች ነው ምናምን ስትለኝ ወገቤን ያመኛል ስላት ከዚህ በፊትም እኮ ያመኛል ብለሽኝ ነበር እና አልተወሽም እንዳለችኝ፣ አዎ አልተወኝም፣ እያመመኝ ነው አልተወኝም አልኳት። ያው ሙቀት ስለሆነ ላቤን ነው የምጠርገው እና እያመመኝ ነው ስላት በቃ ግዴታ ሐኪም ቤት መሄድ አለብኝ ስትለኝ እኔ በሰዓቱ ብር ስላልነበረኝ ምክንያት ያደረግኩት ኢቃማ የለኝም፣ ኢቃማ ስለሌለኝ ሐኪም ቤት መሄድ አልችልም ነበር ያልኳት ማለት ነው። እና ሴትዮ ምንድን ነው ያለችው? በቃ እዚሁ ዶክተር እጠራለሁ ብላ ዶክተር ጠራች። ያው ተመረመርኩ፣ ሙሉ ምርመራ፣ ሽንት፣ ሰገራ፣ ደም፣ ሁሉንም ነገር ተመረመርኩኝ ከራጅ ውጭ ማለት ነው። እንግዲህ ፈጣሪ የተመሰገነ ይሁን። የምግብ እጥረት አለው አጥንትሽ፣ እንደገና ደግሞ እንትን ገንቢ የሆነ ምግብ አትጠቀሚም፣ ሰውነትሽ ላይ ለሰውነትሽ የሚጠቅም ነገር ምግብ የለም። ስለዚህ ገንቢ የሆነ ምግብ መመገብ አለብሽ። እንዲሁም ደግሞ የተዘበራረቀ እንቅልፍ፣ ዝብርቅርቅ ያለ እንቅልፍ ወይም ተኝተሽ የሆነ ሙርታህ ያልሆነ እንቅልፍ ማትናሚ ሙርታሃ ነው ያለችኝ።
ያኔ እንትን ደስተኛ ሆነሽ ወይም ደግሞ ሙርታህ ሆነሽ አትተኝም ነው ያለችኝ ነበር ሴትየዋ ማለት ነው። እና እኔም አዎ እንቅልፉን አውቀዋለሁኝ። ስለዚህ ምንድን ልላችሁ መሰላችሁ ዛሬ የመጣሁት የመጀመሪያው እኛ ጤንነታችን ይዘን እንድንገባ የሚያደርገን አንደኛው ምግብ በስነ ስርዓት መብላት አለብን። እኔ አሁን ምግብ ሁልጊዜ የምላችኋለሁ ምግብ ላይ ችግር አለብኝ። ምግብ ብዙ የሚያገኘሁትን የምበላ ሰው አይደለሁም። በጣም ምግብ ላይ አስቸጋሪ ሰው ነኝ። የጎዳው እኔን ነው፣ ራሴን ነው የጎዳኝ። ያገኘሁትን ነገር አለመብላቴ፣ ያገኘሁትን ነገር አለመጠጣቴ እኔን ነው የጎዳኝ። ስለዚህ ያገኛችሁትን ነገር መመገብ። ሁለተኛው ደግሞ ስትታመሙ በቶሎ ሐኪም ቤት መሄድ። እኔ አሁን የእውነት ነው የምላችሁ ሐኪም መጥቶ ካከመኝ ወይም ደግሞ ከተመረመርኩ መድኃኒት ከተሰጠኝ ወዲህ በቃ የምተኛው እንቅልፍ እንቅልፍ አይደለም። 2 ሰዓትም ልተኛ፣ 3 ሰዓትም ልተኛ ወገቤን ስለማያመኝ እንዲሁም ሆዴን ስለማይጨንቀኝ እተኛለሁኝ እና ያችን እንቅልፌን ደህና እንቅልፍ እተኛለሁኝ። እና ምኝታ ለመተኛት ራሱ ውስጥ ጤና መሆን አለበት እና ይህንን ሳምንት እኔ አሁን በጣም የተወሰነ እንቅልፍም እየተኛሁ ነው። ማለት የሆነ የተቆራረጠ እንቅልፍ አይደለም የምተኛው። 2 ሰዓትም ተኛው፣ 3 ሰዓትም ተኛው፣ ቀጥ ያለ እንቅልፍ ነው የምተኛው እና ቀን ቀን ነው የምተኛው። እኔ የቀን እንቅልፍ ለሰውነት ጥሩ አይደለም፣ ለጤናም ጥሩ አይደለም። ግን ግዴታ መተኛ ስላለብኝ እተኛለሁ ቀን ቀን። እና እህቶቼ ምንድን ነው ልላችሁ የፈለግኩት የመጀመሪያው እንቅልፋችሁን በስነ ስርዓት መተኛት፣ በተለይ ማታ ማታ የመተኛት እድል ያላችሁ እህቶቼ ማታ ማታ live ላይ የገባችሁ ከምትቀመጡ፣ ቲክቶክ ላይ እንትን scroll እያደረጋችሁ ከምትቀመጡ፣ ሰዓታችሁን ከምትገሉ ብትተኙ ጤነኛ ትሆናላችሁ። ሁለተኛው ደግሞ ምንድን ነው ስትታመሙ ሐኪም ቤት መሄድን ልመዱ። ማለት ሐኪም ቤት ስትሄዱ መፍትሄ ይኖረዋል። ከፈጣሪ በታች መቼም ዶክተሮች የተቀመጡት ለእኛ መፍትሄ ሊሰጡ ነው እና በታመማችሁ ሰዓት በቶሎ ሐኪም ቤት መሄድን ልመዱ። በሁለተኛው እንግዲህ ምንድነው ሐኪም ቤት ሲባል አብዛኞቻችን የምንፈራው ነገር አለ። ብርም ይሁን ምንም ይሁን ብዙዎቻችን ዛሬ ይሄንን ሐኪም ቤት ባወጣው ነገ ይሄ ይጎልብኛል። እኛ ስንኖር ነው የምንኖረው። በነገራችን ላይ ነገን የምናሟላው እኛ ስንኖር ነው። ስለዚህ እንቅልፍ መተኛት በአግባቡ ያለቻችሁን ሰዓት ተጠቅማችሁ እንቅልፋችሁን መተኛት፣ እንዲሁም ደግሞ ስትታመሙ የህመም ስሜት ሲሰማችሁ ሐኪም ቤት መሄድ። በመጨረሻ ደግሞ ምንድን ነው የምላችሁ ምግብ መመገብ፣ ምግብ ተመገቡ። እኔ ከሐኪም ቤት የተሰጠኝን ለሆዴም ለወገቤም ምንድነው የተሰጠሽ መድኃኒት ብላችሁ ከጠየቃችሁኝ መድኃኒቱን አሳያችኋለሁኝ። ምክንያቱም ይሄ መድኃኒት ለወገብ እንዲሁም ለአጥንቶች የሚሆን ነው ብላ ነው ያለችኝ። ሴትዮዬም ያው ብዙ መድኃኒቶች ስለምትጠቀም የሴትዮዬም ልጅ እንደዚሁ አሳይቻት ነበረ። እንደውም ሆዷን የሚነፋትንና የወገብ እኔም ስለሚያመኝ ልክ እንዳንቺ ስለሆነ የሚያደርገኝ ብላ ፎቶ አንስተዋለች ወረቀቱ። እናንተም እንደዚህ ልክ እንደኔ የሚያማችሁ ለምሳሌ የኔ ህመም ምንድን ነው ካላችሁ ወገቤን በጣም ነው የሚያቃጥለኝ። አሁን straight ነው የተቀመጥኩት፣ ከኋላዬ ምንም ነገር የለም፣ ምንም የተገደፍኩት ነገር የለም። ይኸው እናንተ ጋር እንግዲህ 8 ደቂቃ record እስከማድረግ ድረስ ምንም የሚሰማኝ ስሜት የለም። በፊት ግን አንድ ሰከንድ እንደዚህ ቀጥ ብዬ መቀመጥ አልችልም ነበረ። ወይ እንደዚህ ኩኜ መደገፍ አለብኝ፣ ወይ እንደዚህ መሆን አለብኝ፣ አለያ ደግሞ እንደዚህ መሆን አለብኝ ማለት ነው። እና እንደዚህ ቀጥ straight ሆኜ እንደ ሰው መቀመጥ አልችልም ነበረ። ስለዚህ ይሄ ደግሞ መድኃኒቱን አሳይን እስኪ ምናልባት ካላችሁ መድኃኒቱን አሳያችኋለሁኝ። አሁን ቪዲዮ እንዳይረዝምባችሁ ይዤውም ስላልመጣሁኝ comment ላይ መድኃኒቱን አሳይን ምንድን ነው ካላችሁኝ በሌላ ቪዲዮ ይዤላችሁ እመጣለሁኝ። ለሆዳችሁ ለሚነፋችሁ እንዲሁም ደግሞ ወገባችሁን ለሚያማችሁ እህቶቼ መፍትሄው አንደኛ እንቅልፍ መተኛት ነው። ሁለተኛ ስትተኙ የሆነ ውስጣችሁን የሚያስጨንቃችሁ stress ውስጥ የሚከታችሁ ነገር እንኳ ካለ ያንን ነገር ለመርሳት ሞክራችሁ መተኛት ነው። አሁን ይቺ ሴትዮዋ ዶክተር አለችኝ stress አለብሽ፣ በቃ ሰውነትሽ ደም ስርሽ እንዳለ ተወጥሯል እና stress ስላለብሽ stress ሽን ማስለቀቅ አለብሽ وخري ነው ያለችኝ እና stress ሽን አስለቅቂ ነው ያለችኝ። እንግዲህ تفكري زيادة ነው ያለችኝ። ስለዚህ ያኔ تفكري زيادة ማለት በጣም ብዙ ታስቢያለሽ፣ ሰውነትሽ ተወጣጥሯል ደም ስርሽ እና ይሄ ነገር ጥሩ አይደለም፣ እንቅልፍም ስለማትተኝ ነው፣ ምግብም ስለማትበይ ነው ነው ያለችኝ። ውጤቱ ላይ የተህሊሉ ወይም ደግሞ የሙሉ ምርመራው ውጤት ላይም ሲመጣ ሴትዮ የማንብበው ነበረ፣ አልገባትም ነበረ። እንዲሁም ደግሞ የሴትዮ ልጅ የሴትዮ ወንዱም ሴቱም አንብበውት ነበረ። ግን ልጆቹ ያሉኝ ምንድን ነው ምግብ በአጥንትሽ ውስጥ ምግብ የሚባል ነገር እንደሌለ አጥንቴን የቪታሚን ይሄ የአጥንት ቪታሚን አለ አይደለ? እሱ የለም አጥንትሽ ላይ ቪታሚን የለውም። ስለዚህ አጥንትሽ ላይ ቪታሚን ስለሌለው ሰውነቴ በጣም ነው የሚንቀጠቀጠው። አንዳንድ ጊዜ ያዞረኛል፣ ምን ይለኛል። ምግብ ስበላ ደግሞ የምግብ ፍላጎት የለኝም፣ ዝግት ነው የሚያደርገኝ። የበላሁትም ደግሞ ሆዴን ይነፋኝ ነበር እና ያ ያ ነገር ሰውነትሽ ውስጥ ትክክለኛ ወይም ደግሞ ለሰውነት የሚሆነው ምግብ፣ ለሰውነት ተገቢውን ነገር ሰውነትሽ ስለማያገኝ የሆነ ሰዓት ላይ ርቦሽ ስትበይ ሰውነት ስለማይቀበለው አጥንትሽ በጣም ሳስቷል። እንዲሁም ደግሞ የምግብ እጥረት አለብሽ። ስለዚህ ፈሳሽ መጠቀም አለብሽ። ብቻ ሁሉም ነገር ከእንቅልፍና ከምግብ ጋር ነው ያያያዙት ልጆቹ ሲነግሩኝ። እንግዲህ መተኛት እንዳለብኝ፣ ምግብ መብላት እንዳለብኝ፣ እንዲሁም ደግሞ ፈሳሽ መጠጣት እንዳለብኝ ነው የነገሩኝ። እና እህቶች የምልላችሁ ፈልጌ ነው፣ ብትችሉ ውሃ ጠጡ። ከውሃ ባሻገር ደግሞ የተለያዩ ፈሳሾችን ካገኛችሁ ተጠቀሙ። ከፈሳሾች ባሻገር ደግሞ ያገኛችሁትን ምግብ ብሉ። ምግብ ስትበሉ የሚያደርቅ ነገር አትብሉ። ቢያንስ ሩዝ ብዛት የምትበሉ ከሆነ ሩዝ በራሱ በተፈጥሮ ደረቅ ስለሆነ ሩዝን በብዛት ባትበሉ፣ የተለያየ ነገር ያገኛችሁትን ነገር እንደ እንቁላል፣ እንደ ስጋ፣ እንደ ዶሮ ነገር ካገኛችሁ፣ እንዲሁም ደግሞ ፍራፍሬ አትክልት ነገር ካገኛችሁ ለመመገብ ሞክሩ። ኪያርና የተቀቀለ ድንች እንዲሁም ቲማቲም እሱን ለመጠቀም ሞክሩ። እሱን ተጠቀሚ ነው ያለችኝ። እኔ ቲማቲም እና ኪያር እንዲሁም ደግሞ በጣጥስ መስሉግ ነው ያለችኝ ልጅቷ፣ ሴትየዋ ማለት ነው፣ ዶክተሯ ማለት ነው። ስለዚህ እንግዲህ ያንን ለመጠቀም ሞክራለሁኝ። ግን አሁን እኔ በጣም ደህና ነኝ። ወገቤንም ሆዴንም በጣም አሁን ሆዴ ራሱ ምንም ነገር የለኝም፣ ምንም ነገር የለም። ስለዚህ ውዶች የመጀመሪያው ራሳችንን ጤናችንን መጠበቅ እንዳለብን ማወቅን አለብን፣ መርሳት የለብንም። ስለዚህ ከራሳችን በላይ ምንም ነገር ስለሌለ ራሳችንን እናስቀድም ልላችሁ ነው የፈለግኩት። እንግዲህ የዛሬው ቪዲዮ ከተመቻችሁ like እና share፣ subscribe ማድረጋችሁን አትርሱ። ሁላችንም በአረብ ሀገር የምንኖር እህቶች አብዛኞቻችን በጤናችን ለመግባት ራሳችንን ራሳችን ስለሆነ እየጎዳን ያለ ነው። ራሳችንን ለማከም ደግሞ ራሳችን ለራሳችን በቂ መሆን መቻል አለብን። እወዳችኋለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበረ። እንግዲህ ከኔ ምናልባት የጠቀመኝን ነገር ልነግራችሁ ፈልጌ ነው። ዶክተሮችም ካሉኝ አንጻር ነው። ብዙ ጊዜ ልሰራላችሁ ፈልጌ ነበር፣ ግን መድኃኒቱን እስኪ ልየው ብዬ ነበር። አሁን መድኃኒቱን ልጨርስ ትንሽ ስለቀረኝ ያው መፍትሄም ስላገኘሁበት ለውጥም ስላገኘሁበት መድኃኒቱን ደግሞ በቪዲዮ ይዤላችሁ እመጣለሁኝ። ሁለቱም ብቻ ነው የማውቀው። አንደኛው የወገብ አንደኛው የሆድ መሆኑ ሁለቱም ብቻ ነው። አራት መድኃኒት ሰጠኝ። ሁለቱ ማንኛው የወገብ ማንኛው የሆድ እንደሆነ አላውቀውም። ስለዚህ የማውቀውን እነግራችኋለሁኝ። አራቱንም ደግሞ መጠቀም የምትችሉበት መንገድ ካለ በደንብ በሽታ እንዴት እንደሆነ ነግሬያችሁ በስነ ስርዓት በዛ ቪዲዮ እንዴት እንደሚያመኝ እንዴት እንደሚያደርገኝ በደንብ አብራርቼ ነግሬያችሁ የኔ ተመሳሳይ ከሆነ ችግራችሁ ያንን መድኃኒት ገዝታችሁ መጠቀም የምትችሉበት መንገድ እንዲፈጠር ብታደርጉ አሪፍ ነው ላለሁኝ። እወዳችኋለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። ለሀገራችን ሰላም ያብቃን። ለሀገራችን እንግዲህ ፈጣሪ ሰላሙን ያምጣልን ለማለት ፈልጋለሁ። መልካም ጊዜ።